የሆመቾ ከተማ አስተዳደር ከንቲባ አቶ ምስጋና አለሙ በርክክብ ወቅት እንደገለጹት በመኖሪያ ቤት ህብረት ስራ በማህበር ለተደራጁ በክብር ተሰናባች ሰራዊት አባላት 6400 ካሬ ሜትር መሬት ርክብክብ መደረጉን ጠቁመዋል።
ለአራት ማህበራት ነው ይህንን እያስረከብን ያለ ነው። በአራቱ ማህበራት ውስጥ 16 16 አባላት አሉ። 6400 ካሬ ሜትር ነውና እየሰጠን ያለ ነው። በቂ ባይሆንም በክብር የተሰናበቱ መከላከያ ሰራዊት አገርን ራሳቸውን ሳይሳሱ ለአገር ስሉ ድንበር ለመጠበቅ የሚሄዱ ናቸው።
የመሬት መተላለፉ የሀገር መከላከያ ሰራዊት አባላት ለሀገር የከፈሉትን ዋጋ የሚተካ ባይሆንም ማስታወሻም እንዲሆን ታስቦ ነው ሲሉ ከንቲባው ተናግረዋል።
መከላከያ ሰራዊት በክብር የተሰናበቱ ለአገር ትልቅ ነገር እንዳደረጉ ባለውለታ ናቸው ማለት ለሀገራችን ለኢትዮጵያ ማለት ነውና ያንን ለማሰብ ሁለተኛ ማስታወሻም እንዲሆን ነው። እነሱ አሁን ለልጆቻቸው ይህንን ቦታ ያገኛ ነው፣ ይህንን በከተማ ውስጥ ላይ የተሰጠው መንግስት ነው የሰጠ ብሎ ሲናገሩ የአገርን ውለታ የሚያወሩበት ለሌሎች የሚያስተላልፉበት እንደሆነ።
መሬት የተረከቡ በክብር ተሰናባች ሰራዊት አባላትም የተረከቡትን መሬት በተገቢ በማልማት ለከተማው እድገት የበኩላቸውን እንዲወጡ አሳስበው ከተማ አስተዳደሩም አስፈላጊውን ድጋፍ እንደሚያደርግ አቶ ምስጋና ገልጸዋል። ለሌሎች በመኖሪያ ቤት ህብረት ስራ በማህበር ለተደራጁ ዜጎች ስርዓቱን በተከተለ መልኩ መሬት ለማስተላለፍ ዝግጅት እየተደረገ መሆኑንም አመላክተዋል። የሆመቾ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ኃላፊ አቶ ሰለሞን ታምሬ በዝቅተኛ ኑሮ ደረጃ ለሚኖሩ ዜጎች መሬት በሊዝ አዋጅና በህጋዊ መንገድ በማህበር ለተደራጁ ዜጎች እንደሚተላለፍ ገልጸዋል።
በዝቅተኛ ኑሮ ያሉ ሰዎች መሬት አግኝተው ቤት ገንብተው እንዲኖሩ ነው። ስለዚህ የትኛውም አካል መሬት ሊያገኝ ከፈለገ በማዘጋጃ ቤት መጥቶ በትክክል ሊዝ አዋጅ ላይ በተቀመጠው መሰረት እንዲያገኝ እናበረታታለን። ከህገወጥ ደላላ እንዲቆጠቡ ማለት ነው።
የማዘጋጃ ቤት አገልግሎት ጽሕፈት ቤት ዋና ግቡ መሬት ማስተላለፍ ብቻ ሳይሆን መሬት የወሰዱ አካላት መሬቱን በተገቢ እንዲያለሙ ማበረታታት ነው ብለዋል።
መሬትን ማልማት ደግሞ አሁን ከተማ ወጣት ነች፣ ገና ያላደገች፣ አሁን እያደገች ያለች ከተማ ስለሆነ የመጀመሪያ ሀብት ብለን የምንቆጥረው መሬት ነች። ስለሆነ መሬትን በትክክል በአግባቡ ተጠቅመን ከተማን ለማልማት ያለን ተነሳሽነት ከፍተኛ ነው።
በመርሃ ግብሩ ላይ የተገኙት የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ ምክትል ኃላፊና የቤቶች ልማት ዘርፍ ኃላፊ አቶ ታደሰ ግርማ በዞኑ ባሉ በሁሉም ከተማ አስተዳደሮች ዜጎች የመኖሪያ ቤት ባለቤት እንዲሆኑ የሚደረገው ጥረት የሚበረታታ ነው ብለዋል።
በሁሉም ከተማ አስተዳደሮችና ወረዳዎች ላይ የመኖሪያ ቤት እጥረትን ለመቅረፍ የቤት አማራጭ ፕሮግራም አንዱ በማህበር አደራጅቶ መስጠት ነው። ይህን ስራ ለማሳለጥ ከፍተኛ ጥረት ስናደርግ ከርመናል። በዚህ በያዝነው እየጨረስን ባለን በ2016 እጅግ በጣም ቁጥሩ ከፍ ያለ ማህበራት ያሉበት ሆሳና ነው። በሆሳና ላይ ቁጥሩ ከፍ ያለ ማህበራት ከግማሽ በላይ ለማስተናገድ ጥረት አድርጓል ሆሳና ከተማ። የዚህ አንድ አካል የሆነው ሆመቾ ከተማ ላይ ሆመቾ ከተማ አስተዳደር ከዚህ በፊት ለሁለት ማህበር ለክብር ተሰናባች አስተላልፈዋሉ። ዛሬም ለአራት ማህበራት እያስተላለፉ ነው የሚገኙ።
በተመሳሳይ ከዚህ ቀደም በዞኑ መሬት የተላለፈላቸው መምህራንና መደበኛ ማህበራት መኖሪያ ቤት እንደገነቡ የገለጹት አቶ ታደሳ የሰራዊት አባላትም ይህንን ተሞክሮ እንዲወስዱ አሳስበዋል። የሆመቾ ከተማ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ ደንበሎ ቢካጎ በበኩላቸው ተሰናባች የሀገር መከላከያ ሰራዊት ጥያቄያቸው ምላሽ ማግኘቱ ተገቢነት ያለው መሆኑን ገልጸዋል።
ወሳኝ አካላት ስለሆኑ የእኛ ፓርቲ የብልጽግና ፓርቲ አቃፊ ስለሆነ ሁሉንም የማህበረሰብ ክፍል የሚያቅፍ ሀገር መከላከያ አካላትንም ጭምር እና መምህራን እና ሌሎች public servant ንም ሌሎችም በዝቅተኛ የኢኮኖሚ ደረጃ ያሉ ተደራጅቶ ሲመጡ ለሌሎችም መሬት ለመስጠት እኛ ዝግጁ ነን።
እኛ የምናርፍበትን በማዘጋጀት ላይ ቆይተዋል። በዛሬ ዕለት ደግሞ ለመስጠት ዝግጁ ሆኖ እየሰጡን እንዳለ ነው የሚታየኝ። ደስታ ተሰምቶኛል።
ጎዶቹም ወደ 64 68 የሚሆኑ ሰዎች ነው ያገኘነው። አክልዳማ መሬት ነው። አክልዳማ መሬት በመጽሐፍ ቅዱስም ያለ ነው። የደም ካሳ እግዚአብሔርም መንግስትም ሰጥተዋል። በጣም ከልባችን ነው የምናመሰግነው።